ከ2 ቀን በፊት ጤና ሚኒስቴር አጠቃላይ የጤና ወጪን ይፋ ማድረጉ ይታወሳል። የጤና ወጪው ከጊዜ ወደ ጊዜ ለዘርፉ የሚመደበው ሀብት እያደገ መምጣቱንም እያሳየ ነው።
አጠቃላይ ወጪው በ2009 ዓመተ ምህረት ጋር ከነበረው ሲነጻጸር የ17.1% ነው እድገት ያሳየው። ይህም ከ72.1 ቢሊዮን ብር ወደ 127.5 ቢሊዮን ብር ከፍ በማለቱ የመጣ ነው። ለመሆኑ የጤና ወጪ እድገት በዘርፉ ላይ ያለውን ሁኔታ እንዴት ይገልጸዋል? ምንን ያመላክታል? የሚለውን በተከታይነት እናነሳለን።
አዎ፣ የጤና ወጪ እድገትን አሳየ ማለትስ ምን ማለት ነው? ለአጠቃላይ የጤና ወጪ ገንዘብ የሚገኘው ከየት ነው የሚለውንና ሌሎች ቁጥሮችን እንዲሁም አንድምታቸውን አካቶ ሊነግረን ባልደረባችን ታሪኩ ለገሰ ስቱዲዮ ቢ እየጠበቀን ነው የሚገኘው። ታሪኩ፣ ወደ አንተ መቀጠል እንችላለን።
አመሰግናለሁ መታገስና ሰለሞን። ቀደም ሲል ለማንሳት እንደሞከራችሁ እንግዲህ በሀገሪቱ በተለይ ባለፉት 2 ቀን ማለት ነው፣ ባለፈው 2 ቀን የጤና ሚኒስቴር የሀገሪቱን አጠቃላይ የጤና ወጪን ጥናት ግኝት ይፋ ማድረጉ ይታወሳል። ይሄ በስምንተኛው ዙር የጤና ወጪ ጥናት ግኝት ማለት ነው። በዚህ መሰረት አጠቃላይ የጤና ወጪው የሀገሪቱ ማለት ነው 127.5 ቢሊዮን ብር ሆኗል ማለት ነው። በአሜሪካ ዶላር ሲሰላ ደግሞ ወደ 3.1 ቢሊዮን ዶላር እንደደረሰ የሚያሳይ ነው ማለት ነው። ይሄም እንግዲህ ባለፉት 3 ዓመታት የ17.1% እድገት ማሳየቱንም የሚያሳይ ነው። በ2009 ዓ.ም ማለት ነው አጠቃላይ የጤና ወጪው 72.1 ቢሊዮን ብር ነበረ። ይህ እንግዲህ የጤና ወጪ የሀገሪቱን GDP 6.3% እንደሚሸፍንም ነው የሚታየው ማለት ነው። እንግዲህ ይህን አጠቃላይ የጤናን ወጪ በምንመለከትበት ጊዜ ለምን ለምን ጉዳዮች ወጡ፣ ይሄ አጠቃላይ የጤና ወጪ በምን በምን ጉዳዮች ወጣ የሚለውን ስንመለከት ይሄ 127.5 ቢሊዮን ብሩ ማለት ነው የመጀመሪያ ደረጃ የጤና እንክብካቤ ላይ ከፍተኛ ገንዘብ እንደወጣበት ይታያል። ይህም 44% እንደሆነም ነው አስተዋጽኦ ወይም ደግሞ ወጪው የወጣበት ማለት ነው። ለመጀመሪያ ደረጃ ሆስፒታል 14% እንደወጣ ይታያል ማለት ነው። ከዛም ባለፈ ማለት ነው ለጤና ጣቢያና ለጤና ኬላ የወጣው በአጠቃላይ 30% እንደሚሸፍንም ይታያል ማለት ነው። አጠቃላይና ከፍተኛ የህዝብ ሆስፒታልን ስንመለከት ደግሞ 10.7% ነው የወጪውን ድርሻ የሚይዘው። የግል ክሊኒኮችና ሆስፒታሎችንም ስንመለከት 15.1% ድርሻውን ይይዛሉ ማለት ነው። ስለዚህ ይሄ አጠቃላይ የጤና ወጪውን በአጠቃላይ ስንመለከተው እንግዲህ 127.5 ቢሊዮን ብሩ ለምን ለምን ወጣ የሚለውን የሚያሳየን ነው ማለት ነው የጤና ወጪው። ከዛ ባለፈ አስተዳደራዊ ስራዎችንም ለመስራት 20% ይሸፍናል ማለት ነው። የጤና ወጪ በጤና አገልግሎት አይነት ስንመለከት፣ ይህንን በጤና አገልግሎት ስንመለከት በዋናነት ወይም ደግሞ ከፍተኛ ገንዘብ ወጪ የተደረገበት የፈውስ ሕክምና ሆኖ እናገኘዋለን። ይህም 56% ነው ማለት ነው። በዚህ በፈውስ ሕክምና ውስጥ ደግሞ ስንመለከተው አጠቃላይ ለተመላላሽ ታካሚዎች የወጣው ገንዘብም ከፍተኛ እንደሆነ ያሳየናል ጥናቱ ማለት ነው። ይህም 83% እንደሆነ ነው ግኝቱ የሚያሳየን። እንዲሁም ደግሞ ተኝቶ ለሚታከሙት 14% እንደወጣ ይታያል። ከነዚህ ውስጥ ደግሞ በምን አይነት በሽታዎች፣ ለየትኞቹ በሽታዎች ከፍተኛ ገንዘብ ተመድቦ ወጣ የሚለውን ካየን ለተላላፊ በሽታዎች ይሆናል። ይህም 46% ነው ሽፋን ያለው ማለት ነው። ስለዚህ ተላላፊ ላልሆኑ በሽታዎች ደግሞ 25% ነው የወጣው ማለት ነው። ከዛ ባለፈ እንግዲህ በሌላ ደግሞ ቅድመ መከላከል ላይ የወጣው ወጪ 19% ሆኖ እናገኛለን። ይሄ ምናልባት በ2009 ከነበረው ቀንሶ ነው የምናገኘው። ምክንያቱም 2009 ዓ.ም በተለይ ሰባተኛው ዙር የአጠቃላይ የጤና ወጪ ጥናት ግኝት እንደሚያሳየን 30% ነበር። አሁን ግን ወርዶ 19% ወጥቷል። ምናልባት ሰለሞንና መታገስ ይሄ የሚያሳየን አጠቃላይ ሀገሪቱ ቀደም ሲል የጤና ፖሊሲዋ የመከላከል ላይ እንደሆነ እናውቃለን እና ይሄኛው ግን በመከላከል የወጣው ወጪ በጣም ዝቅ እያለ መምጣቱን ያሳያል። ከፍተኛ ወጪው ደግሞ ለሕክምና እንደወጣ ነው የሚታየውና ስለዚህ መከላከል የሚለውን ፖሊሲ እያሟላ እንዳልሆነና የቅድመ መከላከል ፖሊሲዋ ላይ ለማጣጣም መሰራት እንዳለበት የሚያሳይ ነው ማለት ነው። ከዚህም ባለፈ ስምንተኛው ዙር አጠቃላይ የጤና ወጪ ጥናት የኮቪድ ወረርሽኝንም ያካተተ ነበረ። በተለይ 6 ወሩን የኮቪድ ወረርሽኝን ጊዜንም ያካተተ ነበረ። ለዚህም በኮቪድ ወረርሽኝ 190 ሚሊዮን ዶላር እንደወጣ ያሳያል። ይህም የወጪውን አጠቃላይ 5.2% የሚይዝ ነው ማለት ነው።
ስለዚህ የዚህን ወጪ መንግስት 50% የሸፈነ ሲሆን ለጋሾች በአጠቃላይ 40% ነው የሸፈኑት፣ መንግስታዊ ያልሆኑና የግል ዘርፉ ማለት ነው። እነዚህ ደግሞ 10% ሸፍነዋል ማለት ነው። ስለዚህ አገልግሎቱ የተሰጠበትና በእነዚህ አገልግሎት ሲሰጥ የወጣው ወጪ ይህንን የሚያሳይ ነው። ሌላው ደግሞ አገልግሎት የተሰጠባቸውን ቦታዎች ስናይ በዋናነት ሆስፒታል እናገኛለን። ሆስፒታል ላይ 43% ነው ሽፋን የተሰጠው። በጤና ጣቢያ ደግሞ እንደዚሁ 28.5% የተሰጠበትን ሁኔታ 20.5% የተሰጠበትን ሁኔታ እናገኛለን ማለት ነው። ትልቁን የሚይዘው በሆስፒታሎች የተሰጠው ነው። መለስተኛውን ደግሞ በግል ክሊኒኮችም እንደዚሁ 20.5% ነው። የመንግስትን የጤና ወጪ በጤና አገልግሎት አይነት ስናይ ደግሞ ለፈውስ ሕክምና መንግስት ያወጣው ወጪ 56.1% ነው ድርሻ ያለው። ለጤና ስርዓት አስተዳደር ደግሞ 24.2% ይሆናል ማለት ነው። እንግዲህ በመንግስት ደረጃም ስንመጣ ለቅድመ መከላከል ያወጣው የገንዘብ መጠን ወይም ደግሞ ወጪ 17.3% ብቻ ሆኖ ነው የምናገኘው። ይህም በመንግስትም ደረጃ የሚሰጠው ለቅድመ መከላከል የሰጠው ቦታ ዝቅተኛ እንደሆነ የሚያሳይ ነው ይሄ ጥናት ማለት ነው። ስለዚህ በቀጣይ በተለይ የሀገሪቱ የጤና ዘርፍ ላይ ለቅድመ መከላከል እንደ ፖሊሲዋ መጠን ማለት ነው ሀገሪቱ በምትከተለው ፖሊሲ መጠን ለቅድመ መከላከል የሚሰጠው ትኩረት ዝቅተኛ እንደሆነና በቀጣይ ትኩረት ተደርጎ ሊሰራበት እንደሚገባ የሚያሳይ ነው ማለት ነው። የካፒታል ወጪውን ስናይ ደግሞ 7.9 ቢሊዮን ብር ነው የሆነው ማለት ነው። ይሄም መንግስት 72% ድርሻውን ይይዛል ማለት ነው። ይሄም ለማሽኖች እና ለመሳሪያዎች ያወጣው ወጪ ነው። ይሄም 26% ነው የተመዘገበ ነው። ከጤና ጋር በተያያዘ ደግሞ በተለይ ለስልጠናና ለምርምር እንዲሁም ለሌሎች ነገሮች 78.6% ወጥቷል ማለት ነው። የጤና ወጪው በከፍተኛ ለሕክምና የወጣ እንደመሆኑ መጠን ሀገሪቱ የምትከተለው የጤና ፖሊሲዋን ቀደም ሲል ለማንሳት እንደሞከርኩት የቅድመ ፖሊሲ ያለ ቅድመ መከላከል የምትጠቀመውን ፖሊሲ ያወረደባት ስለሆነ ይህንን መንግስት ትኩረት አድርጎ ሊሰራበት እንደሚገባ ነው እንግዲህ የተነሳው ማለት ነው። በዚህም የጤና ወጪ ከፍተኛ ድርሻ የያዘው መከላከል ሳይሆን መታከም እንደሆነ ያሳያል ጥናቱና ይህንን ትኩረት ሊደረግበት እንደሚገባ ይታያል ማለት ነው። ለቅድመ መከላከሉ ላይ ይበልጥ ያው መስራትና ገንዘብ መመደብ እንደሚያስፈልግም የሚያሳይ ነው። አሁን እስቲ ለጤና ዘርፍ የፋይናንስ ምንጭ እንመልከት። እነማን ናቸው ለዚህ 127.5 ቢሊዮን ብር ለአጠቃላይ የጤና ወጪ ሲወጣ ለጤና ዘርፉ የገንዘብ ምንጭ የሆኑት እነማን ናቸው የሚለውን ስንመለከት በዋናነት ቅድሚያ የምናገኘው ለጋሾችን ነው። ለጋሾች 34% ነው ለጤና ወጪው አስተዋጽኦ ያላቸው። ይሄ ከ2009 ስንመለከት 35% ከነበረበት በእርግጥ ቀንሶ እናገኘዋለን። እንግዲህ አጋር ድርጅቶች የገንዘብ እርዳታውን ቢያቆሙ ምናልባት የጤና ስርዓቱ ላይ ምን ያህል እክል ሊያስከትል እንደሚችል የሚያሳይ ነው። ስለዚህ መንግስት በተለይ የሀገሪቱ የጤና ስርዓት ላይ ትልቅ ተግዳሮት እንዳይፈጠር የለጋሾችን ለጤናው ዘርፍ የሚያወጡትን የገንዘብ ድርሻ መቀነስ እንደሚያስፈልግ ይገለጻል ማለት ነው። ባለሙያዎች ያስቀምጣሉ። ለህብረተሰብ የጤና አገልግሎት ተደራሽ ማድረግም እንደሚከብድም ነው የሚነገረው። እንዲሁም ሕክምናን በተገቢ የማግኘት እድልም ይጠባልም ብሎም ይነሳልና ስለዚህ የአጋር ድርጅቶችን አስተዋጽኦ መቀነስ፣ መንግስት የእሱን ድርሻ ከፍ በማድረግ የአጋር ድርጅቶችን እርዳታ ቢስተጓጎል እንኳን ያን ያህል ጤና ስርዓቱ ላይ እክል እንደማይፈጥር ማረጋገጥ ያስፈልገዋል የሚልም መላምቶች ይቀመጣሉ። የግል የጤና ሴክተሩን ስንመለከት አስተዋጽኦ በዛም ዘርፍ ከፍ እንዲል መደረግ እንዳለበት ነው የሚነሳው። የጤና መድን ሽፋንን በማሳደግም ከዚያ የሚገኘውን ገንዘብ እንግዲህ ከፍ ማድረግም ወሳኝ እንደሆነ ተነስቷል ማለት ነው። ዜጋው ሕክምናውን በጤና መድን እንዲያገኝም ማድረግ እንዳለበትም ነው የተቀመጠው ማለት ነው። እንግዲህ መንግስት ለጤናው ወጪ የሚያወጣው ወጪ ምን ያህል ነው? ከለጋሾች በመቀጠል መንግስት ነው ትልቁን ድርሻ የሚይዘው። ይህም 32.3% ይሆናል ማለት ነው። ከዛ ባለፈ ቤተሰብ ነው 31% የሚያወጣው ማለት ነው። እዚህ ጋር ግን ምናልባት የሚነሳው የቤተሰብ 31% ለአጠቃላይ ለጤና ወጪ ድርሻ መኖሩ ምናልባትም መታሰብ ያለበት ጉዳይ እንደሆነ ይነሳል። ምክንያቱም የዓለም ጤና ድርጅት የሚያስቀምጠው አለ፣ ቤተሰብ ለጤና ወጪ ማድረግ ያለበት አስተዋጽኦ ቢያንስ ከ15 እስከ 20% ባይበልጥ ይመከራል ይላልና እኛ ደግሞ በሀገራችን እንግዲህ ቤተሰብ የሚያወጣው ወጪ ከ31% እንደሆነ ይታያልና ይሄም እያንዳንዱ ሰው ከኪሱ አውጥቶ የሚታከምበት የገንዘብ መጠን ከፍተኛ እንደሆነና ለሕክምናው ከፍተኛ ወጪ እንደሚያወጣ የሚያሳይ ነው። ስለዚህ ይህንን ማስተካከል እንዳለብንና እንዲሁም በተለይ የዓለም ጤና ድርጅት ያስቀመጠውን እርከን ወይም ደግሞ ደረጃ እዛ ለመድረስ መሰራት እንዳለበት የሚያሳይ ነው ማለት ነው። እያንዳንዱ ከኪሱ አውጥቶ በሚታከምበት ወቅት ከብቶቹን ሽጦ ሀብት ንብረቱን አውጥቶ እስከሆነ ድረስ በሀገር ላይ ሌላ አደጋ ሊያስከትል እንደሚችል የሚያሳይ እንደሆነም ነው የሚነሳውና ስለዚህ መንግስት በዚህ ላይ ሊሰራ እንደሚገባም ነው የሚነሳው ማለት ነው። ስለዚህ የቤተሰብ አስተዋጽኦ በዓለም ላይ በተለይ ለዚህ ለጤና ወጪ ማለት ነው አስተዋጽኦ ከፍተኛ ስለሆነ ይህንን መንግስት መቀነስ እንዳለበት ይገልጻል ማለት ነው። ሌላው እንግዲህ ከዚህ ጋር ተያይዞ የምናነሳው ማለት ነው በተለይ ይሄ ጤና መድህንን ስንመለከት ለጤና ወጪ ያለው አስተዋጽኦ 0.9% ብቻ ነው። ይሄም በጣም ዝቅተኛ እንደሆነ ይነሳል። የግል የጤናው ዘርፍም 2.5% ብቻ ነው ለዚህ አስተዋጽኦ የሚያደርገው። እንግዲህ የጤና መድህንን ስንመለከት 0.9 ማለት በጣም ጥቂት ነው። ህብረተሰቡ በጤና መድህን አገልግሎት ውስጥ ወይም ሽፋን ውስጥ እየተጠቀመ አይደለም። ከኪሱ አውጥቶ የሚጠቀመው ገንዘብ በጣም ከፍተኛ ነው። ስለዚህ በጤና መድህን ሽፋን ውስጥ ነው አገልግሎት እንዲያገኝ መደረግ ያለበት በሚል ይነሳልና ስለዚህ መንግስት ይህንን ማድረግ እንዳለበት ይገለጻል ማለት ነው። መንግስት ትልቁን ድርሻ ይይዛል ብለናል። 47% ነው ማለት ነው። ይሄ የሚያስተዳድረው የሀብቱን መጠን ስንመለከት 47% መንግስት ያስተዳድረዋል። ለጋሾችና መንግስታዊ ያልሆኑ ድርጅቶች ወይም ተቋማት ደግሞ 20.3% ነው የሚያስተዳድሩት ማለት ነው። ይሄ 2009 ከነበረበት 15% ያደገ እንደሆነ ይነሳል ማለት ነው። ቤተሰብ ደግሞ 30.5% እንደሚያስተዳድሩት ይነሳል ማለት ነው። በመጨረሻ የምናየው የነፍስ ወከፍ የጤና ወጪን እንመለከታለን። እንደ ኢትዮጵያ የነፍስ ወከፍ የጤና ወጪ ምን ያህል ነው ብለን ካየን አሁን ላይ 36.4 የአሜሪካ ዶላር ደርሷል ማለት ነው። ይሄ በ2009 ከነበረው ከፍ ብሏል። 33.21 ዶላር የአሜሪካ ዶላር ከነበረበት ከፍ ያለ ነው። በሀገራችን የብር መጠን ስንተምነው ወይም ከ1492 ብር በላይ ማለት ነው። ስለዚህ ይሄኛውን የነፍስ ወከፍ ወጪን ስንመለከት አሁንም እድገት እያሳየን ቢሆን መታየት ያለበት ጉዳይ ሆኖ ይነሳል። ምክንያቱም የነፍስ ወከፍ ወጪ በዓለም ደረጃ የተቀመጠው ቢያንስ 86 የአሜሪካ ዶላር እንዲሆን ይቀመጣል በዓለም ደረጃ። ስለዚህ ሀገራችን ደግሞ ከዓለም ደረጃ ካስቀመጠው በዶላር ማለት ነው 86 ላይ ለመድረስ በጣም በርካታ ስራዎች መስራት እንዳለባት ይነሳል ማለት ነው። ከዛም ባለፈ ሌሎች በኢትዮጵያ ደረጃ ካደጉ የአፍሪካ ሀገራት፣ በኢትዮጵያ ደረጃ እያደጉ ካሉ የአፍሪካ ሀገራት ደረጃ ጋር ሲነጻጸርም የ43 የአሜሪካ ዶላር ቅናሽ አለው ወይም ደግሞ ዝቅ ብላ ነው የምትገኘውና ስለዚህ እዚህ ላይ ትኩረት ተደርጎ መሰራት እንዳለበት የሚነሳ ነው ማለት ነው። ስለዚህ አሁን ላይ ከዚህ ከነፍስ ወከፍ ወጪ ጋር ተያይዞ መንግስት ትኩረት አድርጎ ቢሰራበት በቀጣይ ለእያንዳንዱ ግለሰብ የሚመድበው በአመት የሚመድበው ገንዘብ ማለት ነው ከ36.4 የአሜሪካ ዶላር ከፍ ሊል እንደሚገባና ቢያንስ የዓለም አቀፍ ጤና ድርጅት ካስቀመጠው 86 የአሜሪካ ዶላር ባይደረስ እንኳን ሌሎች የአፍሪካ ሀገራት ከደረሱበት የነፍስ ወከፍ የጤና ወጪ መድረስ እንዳለብን ያሳያል ማለት ነው። በአጠቃላይ እንግዲህ ይህ የስምንተኛው ዙር የጤና ወጪ ጥናት የሚያሳየን በቀጣይ መንግስት መስራት ያለባቸው ስራዎች እንዳሉና በተለይ የጤናው ዘርፉ ላይ ትኩረት ማድረግ እንዳለበት የሚያሳይ ነው ማለት ነው። ይሄ ጥናት እንግዲህ ለጤናው ዘርፍ ፖሊሲ እንደሚጠቅምና መንግስትም በጤናው ዘርፍ ላይ ያለውን የሀብት መጠን እንዲያስተዳድርና የገንዘብ ብክነትንም ለማስቀረት እንደሚረዳው የሚያሳይ ነው ማለት ነው። እንግዲህ ሰለሞንና መታገስ፣ በአጠቃላይ የጤና ወጪ ጥናት ግኝቱን በተመለከተ ያለው መረጃዎች ይህን ይመስላል። ወደ እናንተ ልመልስ።